ሴቶች አሉ ወይ? በዙሪያ ያሉ ሴቶችን አትመለከትም ማለት በዙሪያ ላይ በጣም ብዙ ሴቶች አሉ። በዛ ላይ እኔም አለሁ ሁሌ ከጎንህ ነኝ ሁሌም። እንዴት ብሎ ማለት እንደዚህ ያደረገው ሰውነት ላይ እንደዚህ አይነት ጭካኔ።
ያልገባሽ ነገር አለ። አንቺ አሁን ማለት ነው አይገባሽም። ፍቅር የሚባለው ነገር አታውቂውም እና አይገባሽም። በዙሪያ እኔ ያለው ማለት ምን ማለት ነው አልገባኝም። አንቺ ለእኔ እሷ መሆን ትችያለሽ፣ ለእኔ
እሷ መሆን ላልችል እችላለሁ። ተረጋጋ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጆ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? አለን። እንግዲህ ያው እስኪ ዛሬ ይሄንን ቪዲዮ በጆ ለመልቀቅ ሞክራለሁ። እስኪ እየሰራው ለመሄድ አስቤያለሁ። ያው ትንሽ መቼስ ጓደኛ ነገር አይደለ፣ ስለሱ ትንሽ ላወራ ማውራት ብቻ አይደለም የመጣሁት፣ ላማውም ነው የመጣሁት እዚህ ጋር። ማለት ምን እያደረገ ነው እኔ አልገባኝ አለ ማለት ብቻ ደህና ናችሁ ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁ። ግን የጆ ነገር አልገባኝም ማለት ትናንትና social media ላይ የተለቀቀው ነገር አይቻለሁ። ቀልድም ሆነ ቁም ነገር እንዴት እንደዚህ ይደረጋል ማለት እንዴት ይደረጋል ስላችሁ ሌሎቹ ፍቅር ምናምን ቢሉ እንደዚህ እንደሱ ስር የሰደደ ትዳር ወይም ደግሞ የተመሰረተ የተገነባ የቆየ አይደለም። በቃ ሁሉም ወጡ ቪዲዮ ምንም ምንም ቢሰራ ማለት ነው። ግን እሱ ትዳር ህይወት የተመሰረተበት ብዙ ውጣ ውረድ ያለበትኝ በመለያየት በመገናኘት በመነፋፈቅ ያለ ፍቅር አሁን ድንገት ተነስቶ ተለያየች ምናምን ብሎ ተጣላን ተለያየን ብሎ እንደዛ መስራት እንዲህ በጣም ደንግጫለሁ። ማለት ጆ በነገራችን ላይ በጣም የተረጋጋ አስተዋይ ሰው ነው እና ይሄን ሲያደርግ እኔ ብቻ ተስፋ አደርጋለሁ። ይሄንን ቪዲዮ ሲሰራ እሱ ሽምግልና ሁሉንም ሞክሮ እንደሚሆን ተስፋ አደርጋለሁ። እንደዚህ ወጡ የሚያደርግ አይነት ሰው አይደለም፣ ችኩልም አይደለም እና ይሄን ቪዲዮ ልሰራ ያበት የተገደድኩት ጆ በጣም የተረጋጋ ሰው እንደዚህ ችኩል ምናምን ስላላደለ አስተዋይ ስለሆነ እንደዚህ አይነት ስህተትም ደግሞ ሊሰራ የሚችለው በጣም ቢያልፍበት ነው፣ በጣም ቢከብድ ነው ብዬ ስላሰብኩ ነው ይሄን ቪዲዮ ልሰራ የተገደድኩትኝ እና ጆ ወንድሜ ምን እንደነካው አላውቅም፣ ምን እንደሆነ አላውቅም። ብቻ ትዳር ተብሎ የተመሰረተ ቆይቷል። ደግሞ እኮ ማሻአላ ሁሎች በጣም ነበር የሚያምሩት። መጣ ምናምን ሄዳ መነፋፈቅ ባለበት ላይ የሩቅ ለሩቅ ፍቅር ለመለየት በጣም ከባድ ነው። አብሮ አይደሉ ዘይት በርበሬ ያጣላችሁ እና ይህ ያለያያቸው ነገር እንደዚህ ስር የሰደደ ነገር ምንድን ነው ብዬ ያሰብኩት እና ይህን ለማወቅ ከራሱ ለመጠየቅ ሞክራለሁ። መልስ እንደሚሰጠኝ ተስፋ አድርጋለሁ። ይህን ቪዲዮም ኢንሻላህ እለቅላችኋለሁ ብዬ አስባለሁ እና ያው ግራ የገባኝ ነገር ይሄ ስለሆነ ነው። እና ማለት አሁን ላይ መጣላት መታረቅ ምናምን እንደዚህ ማለት fun ነገር ሆኗል ማለት ቀለል ብሏል ሳስበው እና እንደዛ ነው ብዬ ነበር ለማስበው ሌላ ሰው ቢሰራው ኑሮ ይሄን ቪዲዮ እና ጆ ግን መጨረሻ እንደዚህ ለቪዲዮ የምታደርግ ሰው አትመስለኝም። የምር እንደዛ አድርገህ ከሆነ እኔ ጋር የመጨረሻችን ነው። አሁን ማወቅ የምፈልገው ነገር ማለት እንደ ጓደኛ ማድረግ ያለብኝ ነገር ሊኖር ይችላል። Audience ኡንም ማሳወቅ ያለብኝ ነገር ይኖራል። በጣም አዝኗል፣ ተከፍቷል። እና ያው ጆን ለማግኘት ፈልጌያለሁ ምናምን ቤቱ ምናምን ሰው ልኬ ነበር። እስኪ እንዲመጣ በቡና ምናምን አዝዣዋለሁ። ይመጣል ብዬ ተስፋ አደርጋለሁ። ይመጣል ኢንሻአላህ፣ አይጨክንም ብዬ አስባለሁ። እና ያው ቤተሰቦቹ ያው ይህ ነገር በጣም ግራ ያጋባል። ብቻ ሁሉም ነገር መጥ የምናወራበት ይመስለኛል። እና by the way በነገራችን ላይ ማለት ነው ብዙ ነገሮች ሲሰሩ ምናምን ሲደጋገሙ ሳይ አንዳንድ ነገሮች እንደዚህ ችላ የምንላቸው ነገሮች አሉ፣ በቀላልነት የምናልፋቸው ምናምን። እና የጆ እንደዛ ለማላለፍሽው እንዴት አጠበቅሽ፣ እንዴት ስተሪ ወሰንሽ ነው የምትሉ ትችላላችሁ። አንድ ነገር አውቃለሁ፣ ጆዬ ባህሪው እንደዚህ አይነት ሰው አይደለም። በጣም የተረጋጋ፣ በጣም አስተዋይ፣ ትዳርን አክባሪ፣ ሚስቱን ወዳጅ፣ በጣም እንደዚህ አይነት ሰው አይደለም። በጣም በብዙ ነገር ከእጄ ዕቃ አንስቼ በወረውርና ቢሰበር በምክንያት ነው እንጂ አውቃ ነው የወረወረችው ብሎ ማያስብ ሰው ስለሆነ ለዛም ነው በቃ በዚህ ትኩር ብዬ እሰራለሁ ያሰብኩት። እና ቤተሰቦቼ ሁላችሁም ብቻ ከጎኑ እንደምትሆን ተስፋ አድርጋለሁ። ደግሞ እሱም ይህን ታክል እንዲከፋም አልፈልግም። ምክንያቱም በጣም ብዙ ሰው አለ ዙሪያው ላይ፣ ብዙ ጓደኞች አሉ፣ ብዙ ሴቶች አሉ። እንደዛ ልል የፈለኩትኝ ማለት አንዳንድ ጊዜ ከሚስት ጋር ስንጣላ እኛ አንዳንድ ሰዎች እህት እንጠላለን፣ ጓደኛ እንጠላለን። እና ያ ነገር እንዳይፈጠርበት ደግሞ እኛ የሆነ ነገር ማድረግ አለብን። ነገራችን ላይ ስለ ትዳር ሶስተኛ ወገን ሲገባ በጣም ያስጠላል። ሶስተኛ ወገን ሲገባ እና ትዳር ላይ ስትጣላ ፍጥረት እንትን ሲገባ ሸይጣን ይገባል፣ የሆነ እየተባባሰ ይሄዳል። ሶስተኛ ወገን ሲገባ ደግሞ በጣም የመራራቅ ነገር ይመጣል። ገብቷችኋል? ግን በቃ አላስቻለኝም እና እኔ ብቻ ብችል የስልኳን ምናምን ወስጄ ለማናገር ሞክራለሁ፣ ለማስማማት ሞክራለሁ። ጆዬ እየመጣ ነው መሰለኝ፣ ጥሎን ይታየኛል። ብቻ በር ጋ ስለሆነ እንግዲህ ይሰራለን፣ ከዛ የሚመጣ ሰው ይታየኛል። እየመጣ ነው መሰለኝ። ቆይ እስኪ ግን ስለ ካሜራው ምን እንደሚለኝ አላውቅም። ኧረ ጆ አይደለም መሰል አለፈ መሞቶ ሄደ እና by the way እኔ እንድታረቁ እፈልጋለሁ። መታረቅ አለባችሁ ማለት በቃ ህይወት አንዴ ከተገነባ በኋላ መፍረስ ምናምን በጣም ያስጠላል። በጣም ነው የሚከብደው። ስሙን ከባድ ነው እና ያ ነገር ደግሞ እንዲሆንበት አልፈልግም። ብቻ አንዳንድ ጊዜ ያንን መቻል ነው እና ጆዬ እሷም አጥፍታ ሊሆን ይችላል፣ አንተም አጥፍታ ሊሆን ይችላል። ግን ተላለፉ እለፍ ነው የምለው። ማለት በቃ አንዴ ስንጠላ አንዴውን ብቻ ማየት የለብንም። ብዙ አብረን ያሳለፍናቸው ጊዜዎች አሉ። ያው እኛ የሚታየን እዚህ ጋር እንደዚህ ንጹህ ነገር ኖሮ እዚህ ጋር ልሙጥ ወረቀት ላይ ንጹህ ነገር ተቀምጦ ጥቅ ያለ ቆሻሻ እስክሪብቶ ብትገኝ ምንድን ነው የሚታያችሁ ብንባል እኛ ሰዎች ትንሽ የምትታየን ቆሻሻ፣ ምክንያቱም በቃ ይሄ ሁሉ ጥሩ ነገር ያለች ነው የምትታየንና ሰዎች እና አንዳንድ ጊዜ አእምሮችን መስፋ ማለት ትዳር ተብሎ ሲታሰብ ደግሞ አእምሯችን በደንብ መስፋት አለበት። በቃ አጠፋችም አላጠፋችም አጠፋውም አላጠፋውም እሺ ብሎ መኖር ነው። ግን አንዳንዴ ከዚህ የሚያልፍ ነገር ይመጣል። በቃ ይህ ሁሉ እየተደረገልኝ መስዋዕትነቱ የሚከብድበት ጊዜ ከመጣ ጆዬ እኔ ምንም ልልህ አልችልም። ይህንን አድርገህ ይህንን መሰናክል እያለፍ ወይም ይህ ሁሉ ነገር እያልክ ችለህ እያለፍክ ብዙ ህመሞችን እየታመምክ እየሳቅክ እየኖርክ ከብዶብህ ከሆነ ጆዬ በዚህ አላስገድድ፣ ምክንያቱም እንድትሰቃይም አልፈልግም ማለት ነው። ግን ትንሽ ሞክረህ ትንሽ ማለት ነው በቃ እንዲህ ለመዘለጥ አስበህ ከዛም በኋላ ግን በቃ ቶሎ ደግሞ ከሆነ የልጅነት ምናምን ባህሪ ድንገት ተሰምቶ ከሆነ ወጣትነት ነው ያው መቀያየር ወይም ደግሞ እንደዚህ በዙሪያችን ላይ ሰው ሲበዛ የሚያያ ታይቶ ከሆነ ይህ ጊዜያዊ ጓደኛ ነው። ገብቶሃል? አንተ ወድቀህ ብትታመም አሁን ላይ ከኛ ይልቅ እያስከፋት ወይም ደግሞ የተለያያችሁት ሚስትህ ናት የምታስታምምህ የሆነም ነገር የምትደርስልህና በዛ ከሆነ መቼም ቢሆን አንተን አልገድፍም፣ ከጎን አልሆንም። ግን ይህ ሁሉ እያደረግክ ያለፈ ነገር ከሆነ አንተ አልፍላለሁ እና እኔ ጆዬ እንድትታረቅ ነው በጣም የምፈልገው እና እሺ እንደምትለኝ ተስፋ አደርጋለሁ። በአንተ ሙሉ እምነት አለኝ እና ጆዬ በቃ ስትመጣ አሁን እዚህ ሳወራ ያው የተናገርኩትን ቃላት ቪዲዮን ሲ post ታየዋለህ። በአንተ ቻናል ቢሆንም እንዲ post የምፈልገው ታየዋለህ እና እንድትለመነ ይፈልጋሉ። በቃ የጓደኝነትን ነገር አሳየን። ደግሞ አንዳንዴ ደግሞ መሸነፍን ደግሞ ለሌሎች የምናስተምር፣ ምክንያቱም አንተ ፍቅር አይደለም የያዘ ትዳር ነው፣ ህይወት ነው የገነባህበት። አንተ ህይወት ላይ አንተና ሚስት ብቻ አይደለም ቤተሰቦችን ከቤተሰቦቻችን በሽምግልና በብዙ ነገር አስተሳስራችኋል። በእናንተ ብዙ ሰው ድግስ ተደግሶ አንድ እንጀራ ቆርሶ በልቷል፣ አንድ ማዕድ አንድ ቤት ውስጥ ላይ እና ይህ ነገር ስለሆነ ይህ ነገር እንድትፈቱ እፈልጋለሁ። ምንድን ተገተርክ? እኔ እንደው የማገኝ ብሎ እያለ አንዳንድ ጊዜ ለምን አንተውም?
እንዴት ነሽ? ሰላም ነው?
ካሜራ ይዛለው ነገር እሱ
ምንድን ነው? እኛው ካሜራ ውስጥ መግባት
እኔ ብትቀር
ካሜራ ውስጥ መግባት ካሜራ ውስጥ መግባት
ቪዲዮ ነው፣ ችግር የለም።
እንደዚህ አይነት ከሆንሽ
ምን ነው?
ማለት ነው።
ማለት ከሚስት ጋር ምን ተፈጥሮ ነው? ማለት ምን አስበህ ነው?
እዚህ ምድር ላይ ለሰው ብትነግሪው ምን ልትረጂ የሚረዳሽ ነገር አለ ብለሽ ታስቢያለሽ?
በዚህ አምናለሁ፣ ግን ትንሽ ትንሽ ነገር ደግሞ መፍትሄ ሊሆን ይችላል። ማለት እኮ እኛ እኮ የስሜታችን እኮ ውስጥ እኮ ልትነግረኝ አትችልም። ወይም ደግሞ በአንተ step ላይ እስካልሆንክ ድረስ ልረዳህ አልችልም። ያንተ ያለ የሄድክበት ያለውን ነገር እና ግን
ለሰው እያልኩሽ ያለሁት ለሰው ብትነግሪው አንድ የሚረዳሽ ሰው የለም።
ይበልጥ እንደሚሳለቁብን አውቃለሁ፣ ግን
ትክክለኛ ነገር ሰው ሊረዳሽ የሚችለው የአንቺን ጫማ፣ አንቺ በቆምሽበት ጫማ መራመድ ሲጀምር ነው ሰው የሚያውቀው፣ ሲቆም ነው የሚያውቀው። እና ማንም አያውቀውም የአንቺን ስሜት። እኔ ሚዲያ ላይ ወጥቼ ብለፈልፍ፣ ሚዲያ ላይ ወጥቼ እንትን የኔን ስሜት የሚያውቀው ሰው የለም። እኔ ጋር ያለውን እውነተኛ ማንነት በቃ የሚያውቀው ሰው አይረዳሽም። ግማሹ comment ላይ እኔ ትናንትና በለቀኩት ቪዲዮ ማለት ነው በቃ ማለት እሷ ትኩረት ስባ ብዙ ነገር ከእሷ የጠበቅኩት ብዙ ነገር ነገሮች ተስተካክለው እንታረቃለን የሚል ሀሳብ ነበር የነበረኝ።
እንዴት ብሎ አንተ
ተይኝ በእናትሽ አሁን
ሰውነት ላይ እንደዚህ አይነት ጭካኔ
ፈኪ ያልገባሽ ነገር አለ። አንቺ አሁን ማለት ነው አይገባሽም። ፍቅር የሚባለው ነገር አታውቂውም እና አይገባሽም።
እናውራበት። ምንድን ነው የተፈጠረው?
አንቺ እኮ ልታስታኪው የምትችይው አይነት ነገር አይደለም። አልገባሽም።
ሊሆን ይችላል።
የኔ ህይወት የተበላሸ ነው።
አስተካክለው።
በቃ አንዴ ፈጣሪ ከላይ እንትን ሲለኝ ማለት የተበላሸ ህይወት ነው።
ኧረ ወይኔ ማንም እኮ የለም ፈጣሪ ከላይ።
በቃ እኔ ከመጀመሪያው ፈጣሪ እንዳፈተነኝ ብያለሁ። በእሷ ምንም አይነት ነገር ፈተና እንዲያጋጥመኝ አልፈልግም። ገብቶሻል? ምንም አይነት ነገር
ካልተፈተንክ ደግሞ እሳ ትርጉም አይገባህም። መለየት ከሌለ ማጣት ከሌለ የማግኘት ጣዕሙን አናውቀውም አይደለ? መከፋት ከሌለ የመደሰት ጣዕሙን ደግሞ አናውቀውም። ስለዚህ ለዛም ሊሆን ይችላል እና ተረጋጋና ያለውን ነገር እናውራና ይሄ ይቻላል በአንተ ለመልቀቅ እሞክራለሁ።
ኧረ በእናትሽ ስለዚህ ነገር ምንም እኔ እኮ የማወራው ነገር የምፈልገው ነገር ምንም ነገር የለም።
ይሄን ቪዲዮ ሌላ ሞቶ አንቺ ልቤ
በቃ አንዴ እሷ ከተለየች በኋላ ለእኔ ዩቲዩብ ምን ይሰራልኛል? እሷን ዩቲዩብ አይመልስልኝ።
አልታወቁም። Audience ኡ
ምን audience ኡ ምን ያደርጋል? Audience ኡ እሷን እኮ መሆን አይችልም።
by the way በነገራችን ላይ እንደ ጸሎት እዚህ ምድር ላይ ቀጥ የሚያደርግ ነገር የለም። ታውቃላችሁ አይደለ? ጸሎት ሁሉ ነገር ማስተካከል ይችላል። እዚህ እኮ ያንተ ያሉት ቤተሰቦች እኮ ፈጣሪ ወይ ማለት ሁሉም በየሃይማኖቱ ፈጣሪ ብሎ ሲጸልይ የለም ወይ ምክንያቱ መንስኤው ማለት እንደዚህ የሆነበት ምክንያት ምንድን ነው?
እኔ
እና እሺ ቪዲዮ የሰራሁት ተቀበል እንዳትወጣ።
ፈኪ ያልገባሽ ነገር አለ አንቺ፣ በቃ ያልገባሽ ነገር አለ አንቺ።
እኔ እኮ ላይገባኝ ይችል ይሆናል፣ ግን የተረዳሁት ነገር አለኝ ጆ።
እኔ አንዳንዴ ምን አይነት አነጋገር አለ መሰለሽ፣ አሁን የተስፋ ቆርጫለሁ። የሰው ልጅ በህይወቱ ትልቁ ሞት ሞተ ተብሎ የሚታሰበው በምን አይነት መንገድ እንደሆነ ታውቂያለሽ?
እናቱን ሲያጣ ብቻ ነው እና ተስፋ የቆረጠ ጊዜ።
ተስፋ የቆረጠ ጊዜ no፣ ተስፋ የቆረጠ በህይወት እያለ ተስፋ የቆረጠ ጊዜ ነው። ስለዚህ እኔ አሁን እሷን ካጣሁ በኋላ እኔ ተስፋ ቆርጫለሁ።
እሺ ቆይ አንተ እሺ ቆይ ገብቶኛል።
አንቺ እኮ ያልገባሽ ነገር አለ። እስካሁን አሁን አንቺ የምታውቂው እስካሁን አብረን እንደነበር ነዋ።
እኔ አንተን የተረዳሁት
እሷ ጋር አብረን አልነበርንም። በቃ ከዚህ ስሸኛት ፍቅራችንም ሁሉም አብሮ ነው የሄደው። በቃ ለማንም መናገር ከጊዜ ሂደት ይስተካከላል ብዬ ያሰብኩት ነገር ነበረ። ገባሽ? አልተሳካም። ምን ላድርገው? እሺ እኔ ምን
ቆይ ምንድን ነው? ቆይ እሺ ከዚህ በፊት ተጣልታችሁ ታውቃላችሁ ነው የመጀመሪያችሁ?
ማለት በመሀል እኮ የሆነ ነገር ሊፈጠር ይችላል። ግዴታ በባልና በሚስት እኮ የሆነ ነገር ሊፈጠር ይችላል።
እሺ ቆይ ቆይ አሁን ከተጣላችሁበትና ከጥሩ ጊዜያችሁ ያመዘነልኝ ምን ይበዛል?
ማንኛውም ሰው ላይ ያለ ነው። እኔ እኮ አይደለሁም እኔ እሺ ምን ላድርግ? እኔ እኮ ጥፋቴ ይሄ ነው ብላ ትንገረኝ እንዴ፣ ይሄ ነው ብላ ትንገረኝ፣ ችግር የለውም። Of course ሰው ነኝ፣ እረዳታለሁ።
ማለት
በቃ ችግር የለውም፣ እረዳታለሁ።
ድንገት የተለያያችሁት
በቃ የሆነ የሆነ ነገር አለ፣ ምክንያት የነገረችኝ ነገር የለም። በምን አይነት መንገድ እንደሆነ አላውቅም። በቃ ተለየች። እኔ ምን ማድረግ አለብኝ? እኔ
ምንድን ነው? ቆይ ቆይ ለምን መፍትሄ አናበጅለት?
ምን አይነት መፍትሄ ነው?
ማለት ሌላ ነገር ቆይ እሺ ወይ አንድ ተረጋግተህ አናግራት
ምን የምታናግሪያት? እኔ አንቺ የበለጠ ነገር እኮ ነው ያለው። አንቺ ለምን ደግሞ አትረጂኝ? እኔ ምን ያንተ
እኮ። እሺ ተረድቻለሁ። እኔ እኮ ተረድቻለሁ፣ ግን መጀመሪያ ላይ አውሩ። እንደዚህ ለምን እንደዚህ ለመሆን አትሞክር።
ምን አይነት ወሬ ነው የምናወራው? እሺ እሷ ጋር ምን አይነት ወሬ ነው የምናወራው?
በቃ ምንድን ነው ጥፋቴ? ወይም ደግሞ ምንም ጥፋቴን አልነገረችም፣ ዝም ብላ ነው ያኮረፈችኝ ያለችው።
እሱ ስንት ጊዜ ሆናት ከሄደች? 2 ወር እኮ ናት። 2 ወር ሙሉ እንግዲህ አለማውራት ማለት አስቢ፣ እኔ ጋር መጣላት ማለት ነው። በእንደዚህ አይነት መንገድ አስበሽዋል? ምን አይነት መንገድ ከዚህ በኋላ ምን አይነት ተስፋ አለኝ? እስከ ዛሬ እኮ የደበቅኩት ሚዲያ ላይ ያላወጣሁት እኮ ከዛሬ ነገ ይስተካከላል ብዬ ነው። በመሀል እኮ ማንኛውም ሰው ላይ እኮ ክፍተት ይፈጠራል አይደል እንዴ? ምንም ማድረግ አይችልም።
እኮ እሺ በቃ እንደዛ ከሆነ ማለት ነው ለምን በቃ አንተ ለምሳሌ ብዙ ሰዎች አሉ አብረው አይደለ?
2 ወር ሙሉ
በዙሪያ ላይ በጣም ብዙ ሴቶች አሉ ወይ በዙሪያ ላይ ሴቶች አትመለከትም ማለት በዙሪያ ላይ በጣም ብዙ ሴቶች አሉ። በዛ ላይ እኔም አለሁ ሁሌ ከጎንህ ነኝ ሁሌም። በቃ አስተውል። ግድ ከእሷ ጋር ምንድን ነው የተደገመ ነገር አለ? እንደዚህ ከሆነ እሷ ምን ማለት ነው?
አንቺ ጤነኛ አይደለሽም። ያምሻል። ጤነኛ አይደለሽም።
እኔ እኮ ለምን እንድትረጋጋ ፈልጌ ነው።
ምን ሆነሽ ነው ያምሻል? ምንድን ነው የምትረጋጋ የምትይኝ? አንቺ ምን ሆነሽ ነው? ችግር አለብሽ እንዴ?
ምንም ምክንያት የለኝም።
እኔ እሷን በሺ ሴት ማለት በሺ ሴት አልገምታትም።
እኔ ላንተነት ላይ እኮ እንደዛ እኮ ከሆነ ራስህ እኮ ነህ።
እሺ ዙሪያ ምን ሆነሽ ነው?
እኔ እኮ እንድትረጋጋ ያደረኩት ነገር ነው።
እባክሽ አንቺ እንዴት እንደዚህ ትይኛለሽ? በዙሪያ ብዙ ሴት ትይኛለሽ እንዴ? ሲጀምር አንቺ እንደዚህ ነገር አይደብርሽም እንዴ?
እኔ እኮ እንድትረጋጋ ነው። ምክንያቱም በአንድ ሰው ላይ ሁሉ እንድጠላ ስለማልፈልግም ነው።
ማለት ሁሉም እንድጠላ አይደለም። አንቺ ምን ሆነሽ ነው እንደዚህ የተማሪ ነው ሲጀመር?
ኧረ ጆዬ በመጥፎ አትተርጉመው እኮ ሚስት እንደዛ ከሆነ መፍትሄ እንፈልግ።
እኔ ሚስቴን ከማንም በላይ በቃ ማንም አይቀይራትም።
ስልኳን ስጠኝ ላውራት እንዳትጎዳ።
አንቺ አውርተሻት እንዴ ምን ልትልሽ ነው? አንቺ አውርተሽ ለምንድን ነው የሚመለሰው?
ለምን ነው የሚመለሰው እሱ ማለት ችግሯን ለእኔ ከነገረችኝ በቃ
ምን ብላ ነው የምነግርሽ? እኔ እኮ ባሏ አለሁኝ፣ ከአንቺ ይበልጥ እኮ እኔ አለሁኝ። ለምን አትነግረኝም?
አንዳንድ ነገሮች ላይ ሶስተኛ ወገን ሲገቡበት ይበላሻል። አንዳንድ ነገሮች ላይ ደግሞ በተረጋጋ መንፈስ ሶስተኛ ወገን ሲገባበት ሊስተካከል ይችላል። ስለዚህ
ሲጀመር አንቺ እንዴት በዙሪያ እኔ ያለው ማለት ምን ማለት ነው አልገባኝም። አንቺ ለእኔ እሷ መሆን ትችያለሽ ለእኔ?
እሷ መሆን ላልችል ይችላል።
ኧረ በእናትሽ ወደዛ።
ጆ ተረጋጋ።